ኦሪት ዘዳግም ምዕራፍ 10ን እናነብና ከእሱ ላይ የጌታን ቃል እንካፈላለን። ኦሪት ዘዳግም ምዕራፍ 10 ከቁጥር 12 እስከ 22 ያለውን በጌታ ስም አነበዋለሁ። አሁንም እስራኤል ሆይ፣ አምላክህ እግዚአብሔር ከአንተ የሚፈልገው ምንድን ነው? ጥያቄ ምልክት። ምንድን ነው የሚፈልገው እግዚአብሔር ከአንተ? አምላክህን እግዚአብሔርን እንድትፈራው፣ በመንገዶቹ ሁሉ እንድትሄድ፣ እንድትወደው፣ በፍጹም ልብህ በፍጹምም ነፍስህ እንድታገለግለው፣ መልካም እንዲሆንልህና ዛሬ እኔ የምሰጥህን ትእዛዞችን፣ ስርዓቶች እንድትጠብቅ አይደለምን? ሰማያት፣ ሰማየ ሰማያት፣ ምድርና በእርሷም ያለ ሁሉ የአምላክህ የእግዚአብሔር ነው። ነገር ግን እግዚአብሔር አባቶችህን ስላፈቀረ ወደዳቸው። ዛሬም እንደሆነው የእርሱ ዘር የሆናችሁትን እናንተን ከአሕዛብ ሁሉ ለይቶ መረጣችሁ። ስለዚህ የልባችሁን ሸለፈት ግረዙት፣ ከእንግዲህም ወዲህ አንገተ ደንዳና አትሁኑ። አምላካችሁ እግዚአብሔር የአማልክት አምላክ፣ የጌቶች ጌታ፣ ታላቅ አምላክ፣ ኃያልና የሚያስፈራ፣ አድሎ የማያደርግ፣ መማለጃን የማይቀበል ነውና። እርሱ አባት ለሌላቸውና ለመበለቶች ይፈርዳል፣ መጻተኛውንም ምግብና ልብስ በመስጠት ይወዳል። ስለዚህ እናንተም በግብፅ ምድር መጻተኞች ነበራችሁና መጻተኛውን ውደዱ። አምላክህን እግዚአብሔርን ፍራ፣ አምልከው፣ ከእርሱም ጋር ተጣበቅ፣ በስሙም ማል። እርሱ ውዳሴህ ነው። በገዛ ዓይኖችህ ያየሃቸውን እነዚያን ታላላቅና አስፈሪ ነገሮች ያደረገልህ አምላክህ ነው። አባቶችህ ወደ ግብፅ ሲወርዱ 70 ነበሩ። አሁን ግን አምላክህ እግዚአብሔር እንደ ሰማይ ከዋክብት አብዝቶሃል ይላል። እግዚአብሔር የተመሰገነ ይሁን። ክብር ለእግዚአብሔር ይሁን። ይህንን ክፍል እግዚአብሔር ከኔ የሚፈልገው በሚል አብረን እንማራለን። እግዚአብሔር ከኔ የሚፈልገው፣ እግዚአብሔር ከኔ የሚፈልገው። ሙሴ ይህንን ባነበብነው በክፍሉ መጀመሪያ ቁጥር 12 ላይ ጥያቄ ነው የሚያደርገው። እስራኤል ሆይ፣ አምላክህ እግዚአብሔር ከአንተ የሚፈልገው ምንድን ነው? ምንድን ነው የሚፈልገው? ይሄ የኦሪት ዘዳግም መጽሐፍ ከግብፅ ምድር ከባርነት ቤት በጸናችና በበረታች የእግዚአብሔር ክንድ ነፃ ወጥተው እግዚአብሔር ወደ ማለላቸው የተስፋይቱ ምድር ለመግባት ጉዞ የጀመረው የመጀመሪያው ትውልድ በምድረ በዳ ካለቀ በኋላ በምድረ በዳ የተወለደው ቀጣዩ ትውልድ ከነዓንን ለመውረስ በተቃረበ ጊዜ ሙሴም የምድር ዘመኑን ጨርሶ ከነዓን ሳይገባ በምድረ በዳ ሊቀር ስለሆነ ሙሴም ሕዝቡን ሊሰናበት በተቃረበበት ጊዜ ለአዲሱ ትውልድ ለቀደመው ትውልድ የነገራቸውን የእግዚአብሔርን ሕግና ትእዛዛት ሁሉ ጠቅልሎ በድጋሚ የሚያቀርበው መጽሐፍ ነው። ለዚህ ነው ዘዳግም የተባለው፣ ድጋሚ ማለት ነው። በሌሎቹ የኦሪት መጽሐፎች ላይ የተጻፈውን ዋና ዋና ሀሳብ እግዚአብሔር ለዚህ አዲስ ትውልድ፣ ለዚህ new generation ደግሞ በሙሴ በኩል ሲጽፍላቸው እንመለከታለን። የዚህ መጽሐፍ ዋና ትኩረት በአምልኮና በመታዘዝ ሙሉ ለሙሉ ለእግዚአብሔር የተሰጡ እንዲሆኑ ማስጠንቀቅና ማሳሰብ ደጋግሞ ሙሴ ተጠንቀቁ፣ እንዳትረሱ፣ አስቡ፣ አስታውሱ፣ እንዲህ አድርጉ፣ እንዲህ ሁኑ። እግዚአብሔር ለሕዝቡ የሰጠውን ይሄ አዲስ ትውልድ ያልሰማውን፣ ያልተረዳውን፣ ለቀደሙ አባቶች ተነግሮ የነበረውን እውነት ደግሞ ለዚህ አዲስ ጀኔሬሽን ሙሴ ይጽፋል። በዚህ ባነበብነው በዘዳግም ምዕራፍ 10 ከቁጥር 12 እስከ 22 ላይ በግልጽ የሚጠይቀውና የሚመልሰው ሐሳብ የዘዳግምን ዋና ሐሳብ ጠቅልሎ የያዘ ነው። ዘዳግም እንዲህ ማለት ነው ልንል እንችላለን። እግዚአብሔር ከእናንተ የሚፈልገው ምንድን ነው? እግዚአብሔር ከአንተ የሚፈልገው ምንድን ነው? እግዚአብሔር ከዚህ አዲስ ጀኔሬሽን፣ ከዚህ አዲስ ትውልድ፣ ከዚህ ሊወርስ ካለ ወደ ከነዓን ለተጠጋ ለዚህ ትውልድ እግዚአብሔር ምንድን ነው የሚፈልገው ከሱ የሚለውን መልእክት በዘዳግም ውስጥ በብዙ ቦታዎች ላይ እሱ እንመለከታለን። ዘዳግም እግዚአብሔር ለቃል ኪዳን ሕዝቡ ያደረገውንና ከሕዝቡ የሚፈልገውን ነገር የሚያስተምር መጽሐፍ ነው። የእስራኤል ሕዝብ በዚህ ባነበብነው በዘዳግም ምዕራፍ 10 ቁጥር 15 ላይ እንደምናነብ እግዚአብሔር የወደደው፣ እግዚአብሔር ያፈቀረው፣ እግዚአብሔር ከአሕዛብ ሁሉ ለይቶ የመረጠው ሕዝብ ነው። እግዚአብሔር ለራሱ ያደረገው የእግዚአብሔር ሕዝብ የሚባል ሕዝብ ነው። ስለዚህ ሙሴ እንደዚህ ይላቸዋል፣ እግዚአብሔር አባቶቻችሁን ስላፈቀረ ወደዳቸው፣ ዛሬም እንደሆነው የእርሱ ዘር የሆናችሁትን እናንተን ከአሕዛብ ሁሉ ለይቶ መረጣችሁ። እናንተ የተወደዳችሁ ናችሁ፣ እናንተ የተመረጣችሁ ናችሁ ይላቸዋል። የእስራኤል ሕዝብ የተወደደ ሕዝብ ነው፣ የተመረጠ ሕዝብ ነው። ስለዚህ ሙሴ ለዚህ ሕዝብ ሲጽፍ አምላክህ እግዚአብሔር፣ አምላካችሁ እግዚአብሔር እያለ ደጋግሞ እግዚአብሔር አምላካቸው እንደሆነ እንዲያስቡ፣ እንዲያስታውሱ፣ ከአምላካቸው ከእግዚአብሔር ጋር ያላቸው ህብረት ላይ ፎከስ እንዲያደርጉ ይጽፍላቸዋል። አምላካቸው እግዚአብሔር ምን አይነት አምላክ እንደሆነ ያሳስባቸዋል፣ ያስታውሳቸዋል፣ ይነግራቸዋል። ወገኖቼ፣ ዛሬ ይህንን ክፍል ስንማር ስለ እስራኤል ሕዝብና ስለ እስራኤል አምላክ ስለ እግዚአብሔር እንድንማር ብቻ ሳይሆን፣ ይልቁንም በዚህ ዘመን በሥጋ የአብርሃም ዘር ባንሆንም፣ በሥጋ ከአብርሃም ዘር በተወለደው በጌታ በኢየሱስ ክርስቶስ በኩል እግዚአብሔር ያፈቀረንና የወደደን የእግዚአብሔር ልጆች ስለሆንን ስለ እኛና ስለ እግዚአብሔር የእግዚአብሔርን ቃል አብረን እንካፈላለን። እግዚአብሔር የወደደን ልጆቹ ነን። እግዚአብሔር የመረጠን ልጆቹ ነን። ክብር ለእግዚአብሔር ይሁን። እግዚአብሔር አምላካችን ነው። እግዚአብሔር አባታችን ነው። ስለዚህ ስለ እስራኤልና ስለ እግዚአብሔር ከሚናገረው ከዚህ ክፍል ስለ እኛና ስለ አምላካችን ስለ እግዚአብሔር አብረን እንማራለን፣ አብረን እንካፈላለን። የእግዚአብሔር ስም ብሩክ ይሁን። አምላክህ እግዚአብሔር ከአንተ የሚፈልገው ምንድን ነው? ይሄ ጥያቄ በዚህ ክፍል ውስጥ ምንም እንኳን ለእስራኤል የተጠየቀ ጥያቄ ቢሆንም፣ ዛሬም እንዳልኳችሁ በጌታ በኢየሱስ ክርስቶስ በኩል የእግዚአብሔር ልጆች የሆንን እኛን እግዚአብሔር በቃሉ እንዲህ ይለናል፣ አምላክህ እግዚአብሔር ከአንተ የሚፈልገው ምንድን ነው? አምላክሽ እግዚአብሔር ከአንቺ የሚፈልገው ምንድን ነው? አምላካችን እግዚአብሔር ከእኛ የሚፈልገው ምንድን ነው? ምንድን ነው እግዚአብሔር የሚፈልገው? እግዚአብሔር ቃል ሲናገር እህቶቻችን እንደዘመሩልን ሰዎች የሚያመልኳቸው፣ አምላኬ የሚሏቸው፣ የሚገዙላቸው፣ ሕይወታቸውን የሚሰጡላቸው ብዙ አማልክት እንዳሉ የእግዚአብሔር ቃል ይናገራል። ደግሞ እናያለን፣ እናያለን።
በሚያስገርም ሁኔታ የምንኖርበት ይሄ ምድር በብዙ አማልክት የተሞላ ነው። ቅድም ወንድማችን እንደነገረን በብዙ ሚሊዮን የሚቆጠሩ ሰዎች እግዚአብሔርን ይካዱ እንጂ የሚያመልኳቸው በጣም ብዙ አማልክት እንዳሉ እናውቃለን። በየሾፑ ስትሄዱ የሆኑ ጣዖታት ታያላችሁ። የሚገርም ነው። በሰለጠነው ዓለም፣ እግዚአብሔርን በካደው ዓለም ውስጥ ሌሎች አማልክቶች ሲመለኩ እናያለን። ብዙ አማልክቶች አሉ። ነገር ግን እውነተኛ አምላክ አንድ አምላክ የእስራኤል አምላክ እግዚአብሔር ብቻ ነው። የኔና የእናንተ አምላክ እግዚአብሔር ብቻ ነው እውነተኛ አምላክ። ክብር ለእግዚአብሔር ይሁን። ሃሌሉያ! እንደ እግዚአብሔር ያለ ማንም የለም። እግዚአብሔር እርሱ ብቻውን ለዘላለም አምላክ፣ እንደኔ ያለ ማንም የለም ይላል እግዚአብሔር። ማንም የለም። የጌታ ስም ብሩክ ይሁን። በትንቢተ ኢሳይያስ ምዕራፍ 45 ላይ እግዚአብሔር የሚናገራቸውን ቃሎች አለፍ አለፍ እያልን የተወሰኑ ቁጥሮችን እናነባለን። ትንቢተ ኢሳይያስ ምዕራፍ 45 ቁጥር 5 እስከ 7 ላይ እንደዚህ ይላል እግዚአብሔር፣ እኔ እግዚአብሔር ነኝ፣ ከእኔ ሌላ ማንም የለም፣ ከእኔ በቀር አምላክ የለም። አንተ ባታውቀኝም እንኳን እኔ አበረታሃለሁ። ይኸውም ሰዎች ከፀሐይ መውጫ እስከ መጥለቂያው ከእኔ በቀር አምላክ እንደሌለ እንዲያውቁ ነው። እኔ እግዚአብሔር ነኝ፣ ከእኔ ሌላ ማንም የለም። ኦ ሃሌሉያ! እግዚአብሔር እግዚአብሔር ነው፣ ከእርሱ ሌላ ሌላ የለም፣ ሌላ የለም። ቁጥር 7፣ እኔ ብርሃንን ሰራሁ፣ ጨለማንም ፈጠርሁ፣ አበለጽጋለሁ፣ አደኸያለሁ። ይህን ሁሉ የማደርግ እኔ እግዚአብሔር ነኝ። ክብር ለእግዚአብሔር ይሁን። እኔ እግዚአብሔር ነኝ፣ የወደድኩትን የማደርግ፣ ከእኔ ሌላ ማንም የሌለ እኔ እግዚአብሔር ነኝ ይላል። እግዚአብሔር የተባረከ ይሁን። ቁጥር 12 ላይ ምድርን የሠራሁ እኔ ነኝ፣ ሰውንም በላይዋ ፈጥሬአለሁ። እጆቼ ሰማያትን ዘርግተዋል፣ የሰማይንም ሰራዊት ሰርቻለሁ ይላል እግዚአብሔር። እግዚአብሔር የተባረከ ይሁን። ሃሌሉያ። ቁጥር 18፣ ሰማያትን የፈጠረ እርሱ እግዚአብሔር ነው። ምድርን ያበጃት የሰራትም የመሰረታት የሰው ልጆች መኖሪያ እንጂ ባዶ እንዳትሆን ያልፈጠራት እግዚአብሔር እንዲህ ይላልና እኔ እግዚአብሔር ነኝ፣ ከእኔ በቀር ሌላ የለም። ክብር ለእግዚአብሔር ይሁን። ከእግዚአብሔር በቀር ሌላ የለም። ሌላ እግዚአብሔር የለም። ሌላ አምላክ የለም። ሁሉን የሰራ፣ ሁሉን የፈጠረ፣ እኛንም የፈጠረን፣ በምድርም ያኖረን፣ በዘላለምም ቤት መኖሪያ ያዘጋጀልን እግዚአብሔር አምላካችን ነው። ክብር ለእግዚአብሔር ይሁን። ከእኔ ሌላ ሌላ የለም። ቁጥር 21 እስከ 22፣ ጉዳያችሁን ተናገሩ፣ አቅርቡ፣ ተሰብሰቡ፣ ይማከሩ። ይህን አስቀድሞ ማን አወጀ? ከጥንትስ ማን ተናገረ? እኔ እግዚአብሔር አይደለሁምን? ጻድቅና አዳኝ የሆነ አምላክ ከእኔ በቀር ማንም የለም። ከእኔ ሌላ አምላክ የለም። ክብር ለእግዚአብሔር ይሁን። ቁጥር 22፣ እናንተ የምድር ዳርቻ ሁሉ እኔ አምላክ ነኝ፣ ከእኔ በቀር ሌላ የለም። ትድኑ ዘንድ ወደ እኔ ተመለሱ ይላል። ጌታ የተባረከ። ትድኑ ዘንድ ወደ እኔ ተመለሱ። የሚያድን አምላክ እግዚአብሔር ብቻ ነው። እግዚአብሔር ብቻ ነው። ሰማያትን የሰራ፣ ምድርን የፈጠረ፣ በውስጡ ያሉትን ሁሉ የፈጠረ፣ ብቻውን አምላክ የሆነ፣ ቅድመ ዓለም የነበረ፣ አሁንም ያለ፣ ወደፊትም የሚኖር፣ የሚመስለው የሌለ እግዚአብሔር ብቻ አምላክ። ክብር ለእግዚአብሔር ይሁን። ይሄ እግዚአብሔር የእስራኤል አምላክ ነው። ይሄ እግዚአብሔር የኔና የእናንተም አምላክ ነው። የጌታ ስም ብሩክ ይሁን። እግዚአብሔር አምላኬ ነው። እግዚአብሔር አምላካችን ነው። ይሄ አምላክ አምላክህ ስለሆነ ባነበብነው በኦሪት ዘዳግም ምዕራፍ 10 ላይ ሙሴ ለሕዝቡ ደጋግሞ አምላክህ እግዚአብሔር ከአንተ የሚፈልገው ምንድን ነው እያለ ስለ አምላካቸው ስለ እግዚአብሔር ይነግራቸዋል። አምላካቸው እግዚአብሔር ከነሱ የሚፈልገው ምን እንደሆነ ይነግራቸዋል። አምላካችን ማን ነው? ማን ነው አምላካችን? አንድ አራት ነገሮችን በዚህ ክፍል ውስጥ ስለ አምላካችን ስለ እግዚአብሔር ይናገራል። የጌታ ስም ብሩክ ይሁን። አንደኛው አምላካችን ሁሉ የእርሱ የሆነ አምላክ ነው። ሁሉ የእርሱ የሆነ አምላክ ነው እግዚአብሔር። የጌታ ስም ብሩክ ይሁን። ቁጥር 14 ላይ እንዲህ ይላል፣ ሰማያት፣ ሰማየ ሰማያት፣ ምድርና በእርሷም ያለ ሁሉ የአምላክህ ነው። ክብር ለእግዚአብሔር ይሁን። የአምላክሽ ነው። አምላክሽ ሁሉ የእርሱ የሆነ አምላክ ነው። የጌታ ስም ብሩክ ይሁን። የጌታ ስም ብሩክ ይሁን። የእርሱ ያልሆነ ምንም ነገር የለም። ምንም ነገር የለም። ምንም ነገር የለም። ሰማያት፣ ሰማየ ሰማያት፣ ምድርም በእርሷም ያለ ሁሉ የአምላክህ የእግዚአብሔር። አምላካችን ሁሉ የእርሱ የሆነ አምላክ ነው። እግዚአብሔር የተባረከ። እግዚአብሔር የሌለው፣ የእግዚአብሔር ያልሆነ፣ የሌላ የሆነ ምንም ነገር የለም። ምንም ነገር የለም። እግዚአብሔር የተባረከ ይሁን። ሁለተኛው አምላካችን የወደደንና የመረጠን አምላክ ነው። ክብር ለእግዚአብሔር ይሁን። የወደደን የመረጠን አምላክ ነው። ቁጥር 15 ላይ ይህንን ትመለከታላችሁ። ነገር ግን እግዚአብሔር አባቶችህን ስላፈቀረ ወደዳቸው፣ ዛሬም እንደሆነው የእርሱ ዘር የሆናችሁትን እናንተን ከአሕዛብ ሁሉ ለይቶ መረጣችሁ። የጌታ ስም ብሩክ ይሁን። ከአሕዛብ ሁሉ ለይቶ የወደደን የመረጠን አምላካችን ነው እግዚአብሔር። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 15 ላይ ለደቀ መዛሙርቱ እንዲህ አለ፣ እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም፣ አልመረጣችሁኝም። መርጫችኋለሁ፣ እናንተ የኔ ናችሁ ይላል እግዚአብሔር። እግዚአብሔር የተባረከ ይሁን። በኤፌሶን ምዕራፍ 1 ቁጥር 4 ላይ ዓለም ሳይፈጠር በክርስቶስ መረጠን ይላል። እግዚአብሔር የተባረከ ይሁን። አምላካችን የወደደን አምላክ ነው። አምላካችን የመረጠን አምላካችን ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እንደ እግዚአብሔር ያለ አፍቃሪ አምላክ፣ እንደ እግዚአብሔር ያለ አፍቃሪ አባት የለም፣ የለም። እስራኤልን የወደደ መርጫችኋለሁ ያለ እኔንና እናንተንም በክርስቶስ ወዶናል፣ መርጦናል። ክብር ለእግዚአብሔር ይሁን። ሶስተኛው አምላካችን የሁሉ የበላይ ነው። የሁሉ የበላይ። ክብር ለእግዚአብሔር ይሁን። የበላይ ነው እግዚአብሔር። ቁጥር 17 አምላካችሁ እግዚአብሔር የአማልክት አምላክ፣ የጌቶች ጌታ፣ ታላቅ አምላክ፣ ኃያልና የሚያስፈራ፣ አድሎም የማያደርግ፣ መማለጃም የማይቀበል ነው ብሎ ይናገራል። የጌታ ስም ብሩክ ይሁን። ኦ እግዚአብሔር ታላቅ አምላክ ነው። እግዚአብሔር ታላቅ አምላክ ነው። በዚህ ክፍል ላይ እንደምንመለከት የአማልክት አምላክ ብሎ ይጠራል። መጽሐፍ ቅዱስ አማልክት እንዳሉ አይክድም። አማልክት እንዳሉ ይናገራል። እነዚህ አማልክቶች ግን ቅድም እንደዘመሩልን ውሸት ናቸው፣ ውሸት ናቸው። ሰዎች የሚያመልኳቸው፣ ራሳቸውን የሚሰጡላቸው ግን አምላክ ያልሆኑ፣ አምላክ ያልሆኑ። ለዚህ ነው የኔና የእናንተ አምላክ እግዚአብሔር የአማልክት ሁሉ አምላክ ነው። ከአማልክት ሁሉ ይበልጣል። እግዚአብሔር ከጌቶች ሁሉ ይበልጣል። እግዚአብሔር ታላቅ አምላክ ነው። ሃሌሉያ! እንደ እግዚአብሔር ያለ ማንም የለም። እንደ እግዚአብሔር ያለ ማንም የለም። መጽሐፍ ቅዱስ የእግዚአብሔርን ታላቅነት ነው የሚገልጠው። የእግዚአብሔርን ታላቅነት፣ በስራው ታላቅ፣ በኃይሉ ታላቅ፣ በክብሩ ታላቅ፣ በቅድስናው ታላቅ፣ በታላቅነቱ እግዚአብሔርን የሚመስል ማንም የለም። እግዚአብሔር ታላቅ አምላክ። ክብር ለእግዚአብሔር ይሁን።
አሜን።
መዝሙር 95 ቁጥር 3 እግዚአብሔር ታላቅ አምላክ ነውና ከአማልክትም ሁሉ በላይ ታላቅ ንጉሥ ነው ይላል። እግዚአብሔር የተመሰገነ ይሁን። ታላቅ አምላክ ነው፣ ከአማልክት ሁሉ በላይ ታላቅ ንጉሥ ነው። መዝሙር 96 ቁጥር 4 እግዚአብሔር ታላቅ ነውና ውዳሴ የሚገባው ነው፣ ከአማልክትም ሁሉ በላይ ሊፈራ ይገባዋል። እግዚአብሔር የተባረከ። እግዚአብሔር ታላቅ ነው። ከአማልክት ሁሉ በላይ እግዚአብሔር ታላቅ ነው። መዝሙር 145 ቁጥር 3 እግዚአብሔር ታላቅ ነው፣ እጅግም ሊመሰገን ይገባዋል፣ ታላቅነቱ አይመረመርም ይላል። የጌታ ስም ብሩክ ይሁን። አይመረመርም፣ አይለካም፣ አይደረስበትም፣ ልክ የለውም እግዚአብሔር። ብዙ ነገሮች ይለካሉ፣ እዚህ ድረስ ይባላል። እግዚአብሔር እዚህ ድረስ አይባልም። ለታላቅነቱ ፍጻሜ የለውም። ለታላቅነቱ ልክ የለውም። እግዚአብሔር ታላቅ አምላክ ነው። ክብር ለእግዚአብሔር ይሁን።
አሜን።
አንደኛ ዜና ምዕራፍ 16 ቁጥር 25 እግዚአብሔር ታላቅ ነው፣ ምስጋናውም ብዙ ነው፣ ከአማልክትም ሁሉ በላይ ሊፈራ የሚገባው ነው ይላል። እግዚአብሔር የተባረከ ይሁን።
አሜን።
ከአማልክት ሁሉ በላይ ነው እግዚአብሔር። ከአማልክት ሁሉ በላይ ነው። ወገኖቼ፣ አምላካችን እግዚአብሔር ታላቅ አምላክ ነው። እንደ እግዚአብሔር ያለ ማንም የለም። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። አራተኛው አምላካችን ታላላቅ ነገሮችን ያደረገልን ክብራችን ነው። ታላላቅ ነገር ያደረገልን ክብራችን ነው አምላካችን። የጌታ ስም ብሩክ ይሁን። ቁጥር 21 ላይ እንዲህ ይላል፣ እርሱ ውዳሴህ ነው፣ በገዛ ዓይኖችህ ያየሃቸውን እነዚህን ታላላቅና አስፈሪ ነገሮች ያደረገልህ አምላክህ ነው ይላል። ክብር ለእግዚአብሔር ይሁን። ኦ እግዚአብሔር የተመሰገነ ይሁን። የእስራኤል አምላክ እግዚአብሔር ለእስራኤል በዓይኖቻቸው ያዩትን ታላላቅ ድንቅና ተአምራት ያደረገላቸው አምላካቸው ነበር። በጣም የሚገርሙ ናቸው የእስራኤል ሕዝቦች። እንደዚህ ያለውን ታላላቅ አምላክ በዓይኖቻቸው ፊት የሚያስገርሙ ታላላቅ ድንቅና ተአምራት ያደረገውን እግዚአብሔርን እንደ እግዚአብሔርነቱ መከተል አልቻሉም፣ አልቻሉም። ስለዚህ የመጀመሪያው ጄኔሬሽን በምድረ በዳ ወድቆ ቀረ። ስለዚህ ሙሴ ያስታውሳቸዋል። የለም፣ እንደ እግዚአብሔር ያለ የለም። ክብርህ እግዚአብሔር፣ በዓይኖችህ ያየሃቸውን እነዚህን ታላላቅ ተአምራት ያደረገልህ አምላክህ እግዚአብሔር ነው። አምላክህን እወቅ ነው። አምላክህን አስታውስ። ከዚህ አምላክ ጋር መሄድ እንደሚገባ ሂድ ነው የሚላቸው። የእስራኤል ሕዝብ በቁጥር ጥቂት ሕዝብ ነው። በአቅምም በጣም በምርኮ የደቀቀ ደካማ ሕዝብ ነው። የተናቀ ሕዝብ ነው። ነገር ግን ከአምላኩ ከእግዚአብሔር የተነሳ የተፈራ ሕዝብ ነው። የተከበረ ሕዝብ ነው። ገና እስራኤል መጣ ሲባል የአሕዛብ ወገብ የሚፈታ የሚንቀጠቀጥለት ሕዝብ ነው። የእስራኤል ክብር አምላኩ እግዚአብሔር ነው። ያለ እግዚአብሔር እስራኤል ምንም አይደለም፣ ምንም አይደለም። ወገኖቼ፣ የእስራኤል አምላክ እግዚአብሔር ለእኔና ለእናንተም ክብራችን ነው። ክብር ለእግዚአብሔር ይሁን። ክብራችን እግዚአብሔር ነው። ሞገሳችን እግዚአብሔር ነው። መፈራታችን እግዚአብሔር ነው። በዓይኖቻችን ፊት እግዚአብሔር ታላላቅ ድንቅና ተአምራትን አድርጓል። የእግዚአብሔር የአምላካችን ስም የተባረከ ይሁን። የሆነልን የሆነልን፣ የተደረገልን የተደረገልን በአምላካችን በእግዚአብሔር ነው። ክብር ለእግዚአብሔር፣ ክብር ለእግዚአብሔር።
አምላካችን እኛንም ከባርነት ቤት አውጥቶናል። ቀንበራችንን ሰብሯል። ከኃጢአት ባርነት ነፃ አውጥቶናል። ከጨለማው ስልጣን አድኖናል። ሕይወታችንን ለውጧል። ጨለማችንን አብርቷል። ከዚህ የሚበልጥ ምን ታላቅ ነገር አለ? የእግዚአብሔር ስም ብሩክ ይሁን። ታላቅ ነገር በዓይኖች ፊት ያደረገልን አምላክ እግዚአብሔር፣ እግዚአብሔር አምላክ። የጌታ ስም ብሩክ ይሁን። ወገኖቼ፣ ይሄ አምላክ የእኔ አምላክ ነው። የአንተ አምላክ ነው። የአንቺ አምላክ ነው። ክብር ለእግዚአብሔር ይሁን። ሁሉ የእርሱ የሆነው አምላክ የእኛ አምላክ ነው። የወደደንና የመረጠን አምላክ የእኛ አምላክ ነው። የሁሉ የበላይ የሆነ አምላክ የእኛ አምላክ ነው። ታላላቅ ነገሮችን ያደረገልን ክብራችን የሆነ አምላክ የእኛ አምላክ ነው። እግዚአብሔር የተባረከ ይሁን። ይሄ አምላክ አምላካችን ነው። ይሄ አምላክ ሁሉ የእርሱ ነው። ይሄ አምላክ የወደደን የመረጠን፣ ይሄ አምላክ የሁሉ የበላይ፣ ይሄ አምላክ ታላላቅ ነገሮችን የሚያደርግ ነው። ክብር ለእግዚአብሔር። ይሄ ነው የእኛ አምላክ። ድሮ የሚዘመር መዝሙር ነበር። ይሄ ነው እግዚአብሔር አምላካችን፣ ይሄ ነው እግዚአብሔር ንጉሣችን፣ አልፋና ኦሜጋ የቅን ፈራጃችን፣ እግዚአብሔር ይኸው ክብር ሞገሳችን። ይሄ ነው እግዚአብሔር አምላካችን፣ ይሄ ነው እግዚአብሔር ንጉሣችን፣ አልፋና ኦሜጋ የቅን ፈራጃችን፣ እግዚአብሔር ይኸው ክብር ሞገሳችን። ሞገሳችን ነው እግዚአብሔር፣ ክብራችን ነው እግዚአብሔር፣ አምላካችን ነው እግዚአብሔር። ክብር ለእግዚአብሔር ይሁን። ወገኖቼ፣ እግዚአብሔር የነሱ አምላክ ብቻ ሳይሆን እግዚአብሔር የኔና የናንተም አምላክ ነው። እግዚአብሔር የትናንት አምላክ ብቻ ሳይሆን እግዚአብሔር የዛሬም አምላክ ነው። የጌታ ስም ብሩክ ይሁን። እርሱ የዘላለም አምላክ ነው። የጌታ ስም የተባረከ ይሁን። ይሄ እግዚአብሔር አምላካቸው የሆነላቸው የእስራኤል ሕዝብ እነርሱ ብዙ ጊዜ ስለ አምላክ ያላቸው መረዳት የሚገርም ነው። አምላክ ለነሱ የሆነ ነገር ማድረግ እንዳለበት እሱ ነው የሚያውቁት። የሚያውቁት እሱ ነው። የሚያውቁት እሱ ነው። Actually የብዙ ሌሎችንም አማልክት የሚያመልኩ እግዚአብሔርንም የሚያመልኩ ሰዎች ስለ አምላክ ያላቸው መረዳት አምላክ ለእነሱ የሚያደርግ፣ ለእነሱ የሚያደርግ፣ ለእነሱ የሚያደርግ ብቻ አይደለም። ቅድም ወንድማችን share እንዳደረገ አምላክ ለእነሱ የማድረግ ግዴታ ያለበት፣ ግዴታ ያለበት። ስለዚህ አምላክ የሆነ ነገር ካላደረገ cancel ይደረጋል። ሌላ አምላክ ይፈለጋል ማለት ነው። ያው ታውቃላችሁ፣ አንዳንድ እምነቶች ብዝሃ አማልክት የሚባሉ እምነቶች አሉ። እና ለምንድን ነው? ይሄኛው አምላክ ካልሰማ ignore ይደረግና ሌላ አምላክ ይፈለጋል ማለት ነው። ይሄኛው አምላክ የሆነ ነገር ካላረገ cancel ይደረግና ሌላ አምላክ። ስለዚህ ለየተፈለገው ጉዳይ አምላክ አለ ማለት ነው። ለእንትን ለዝናብ አምላክ አለ፣ ለፀሐይ አምላክ፣ ለነፋስ አምላክ አለ፣ ለእርሻ የእርሻ ሚኒስቴር የሆነ አምላክ አለ። ለሱ ማለት ነው። ለሁሉ ነገር አምላክ። የእስራኤል አምላክ እግዚአብሔር እርሱ ብቻውን ለዘላለም አምላክ። እሱ በሰማይና በምድር የወደደውን ያደርጋል። ብናምነው ሕይወት ይሆንልናል። ብናምነው እንጠቀማለን። ባናምነው እሱ ለዘላለም የታመነ ሆኖ ይኖራል። ሃሌሉያ! እግዚአብሔርነቱ አይቀርም፣ አይቀርም። ከሱ በቀር ሌላ አምላክ የለም፣ የለም። ሲጀመር ከእግዚአብሔር ነው ለሕዝቡ የጀመረው እንጂ በሕዝቡ አይደለም ወደ እግዚአብሔር ጥያቄ የመጣው። አይደለም፣ አይደለም። እግዚአብሔር እንዲሁ ወደድኳችሁ አለ። በቃ ጌታ ኢየሱስ እንዲሁ ወደድኳችሁ፣ እናንተ ሳትወዱኝ እኔ ወደድኳችሁ፣ እናንተ አድርግ ሳትሉኝ እኔ አደረግኩ። እሱ ያርግልን እንጂ እኛ ምን እናደርጋለን? እሱ ሲያደርግ። ስለዚህ እሱ የወደደውን ያደርጋል። ለዘላለም አምላክ ክብር ለእግዚአብሔር ይሁን።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
ቢያደርግ እግዚአብሔር ነው፣ ባያደርግም እግዚአብሔር ነው። ነገር ግን የምናመልከው አምላካችን እግዚአብሔር የወደደን አምላክ ስለሆነ፣ በዓይኖቻችን ፊት ታላላቅ ተአምራት ያደረገ አምላክ ስለሆነ፣ እንደ ፈቃዱ ለእኛ የሚረባንና የሚጠቅመንን ነገር የሚያደርግ አምላክ ነው። ክብር ለእግዚአብሔር ይሁን። እንደ ልጆች ወደ እግዚአብሔር ቀርበን መጠየቅ እንችላለን። መለመን፣ መጸለይ እንችላለን። በትህትና በፊቱ ሆነን መጠየቅ እንችላለን። ስለ ጸሎት እንደተማርነው እግዚአብሔር ግን የሁላችንን ጥያቄ የመመለስ ግዴታ የለበትም። እሱ አምላክ የሚያደርገውን ያውቃል። ክብር ለእግዚአብሔር።
አሜን።
የእስራኤል ሕዝቦች ግን ስለ እግዚአብሔር የነበራቸው መረዳት እነሱ የፈለጉትን ሁሉ ማድረግ አለ፣ ማድረግ አለ። ስለዚህ ትንሽ ሲርባቸው፣ ትንሽ ሲጠማቸው፣ ትንሽ ተኮስ ሲል፣ ትንሽ የሆነ ነገር ሲጎድል፣ የተሸነፉ ሲመስላቸው፣ ዙሪያቸው ሲከበብ፣ እንደው በአግባቡ እግዚአብሔርን መለመን አንድ ነገር ቢሆን፣ ወዲያው በእግዚአብሔር ላይ ሲያምፁ፣ ከእግዚአብሔር ጋር ሲጣሉ፣ ለምን ከግብፅ አወጣኸን? አሁን ከግብፅ መውጣታቸው የሚያስመርር ነገር ነው። እነሱ ግን ለምን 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 እዛው ባሪያ ሆነን አልኖርንም? ለምን ግብፅ አልሞትንም? መሞት ካልቀረ እንደው የሚባለው እኮ እዛ ሲሉ የነበሩት እንደው ወጥተን ምድረ በዳም ቢሆን ብንሞት ይሻላል ነበር ሲሉ የነበሩት። ግን ከወጡ በኋላ የሆነ ነገር ጎደለና ለምን አወጣን? ለምን ግብፅ አልሞትንም? ለምን እዛ አልተቀበርንም? ለምን እንዲህ አልሆነም? ለምን እንዲህ አልተደረገም? በእግዚአብሔርና በሙሴ ላይ አጉረመረሙ፣ ጮሁ፣ ተጣሉ ከእግዚአብሔር ጋር። እግዚአብሔርን ተፈታተኑ፣ ጣዖትን አመለኩ፣ ወደኋላ ለመመለስ አለቆችን ሾሙ፣ ግብፅን ናፈቁ። እግዚአብሔርን አቃለሉ፣ ለራሳቸው ጣዖት ሰሩ። ስለዚህ እነዚህ ህዝቦች እግዚአብሔርን እንደ እግዚአብሔርነቱ ሊከተሉት ስላልቻሉ መጽሐፍ ቅዱስ ሲናገር ከግብፅ ከወጡት ውስጥ ከኢያሱና ከካሌብ በስተቀር የቀረው እንዳለ በምድረ በዳ እንደቀረ ነው የእግዚአብሔር ቃል። ሙሴ እንኳን ወደ ከነዓን አልገባም፣ አልገባም። በምድረ በዳ ቀሩ። ስለዚህ ሙሴ አትገባም ተብሏልና ሊሰናበታቸው ህዝቡን ሰብስቦ ነው ይህን በዘዳግም ምዕራፍ 10 ላይ ያነበብነውን ቃል ለህዝቡ የሚያካፍላቸው። እኔ አልገባም፣ ከእኔ ጋር ከግብፅ የወጡ አባቶቻችሁ ሁሉ በምድረ በዳ አልቀዋል። እናንተ አሁን ከነዓን ልትገቡ እየተቃረባችሁ። ሁልጊዜ እናንተ ከእግዚአብሔር እየፈለጋችሁ ብቻ ሲጎል እያማረራችሁ በዚህ መንገድ አትገቡም፣ አትዘልቁም። እንደሱ አይደለም የሚገባው፣ እንደሱ አይደለም። ስለዚህ እግዚአብሔር ከእናንተ የሚፈልገው ምን እንደሆነ ማወቅ አለብን። እናንተ ከእግዚአብሔር የምትፈልጉትን ስፍር ቁጥር የሌለውን ነገር እሱን ታውቃላችሁ።
እግዚአብሔር ደግሞ ከእናንተ የሚፈልግ አምላክ ነው። ስለዚህ እሱን እነግራችኋለሁ ሲላቸው የምንመለከተው። ወገኖቼ፣ የብዙዎቻችን ከእግዚአብሔር ጋር ያለን ግንኙነት እንደዚህ አይነት ግንኙነት ይሆን? እግዚአብሔር ለእኛ ማድረግ፣ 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 ማድረግ አለ። በቃ አሜን፣ ያድርግልን። እሱ ቸር ነው። ጌታ የተባረከ ያድርግ። ግን ደግሞ እኛስ ለእግዚአብሔር ማድረግ የለብንም? ማድረግ የለብንም? ሲጀመር ወገኖቼ ጥያቄ ነው የሚጠይቀው። ምንድን ነው አምላክህ እግዚአብሔር ከአንተ የሚፈልገው? ምንድን ነው? ምንድን ነው የሚፈልገው? ታውቃለህ? እንደሚፈልግ ታውቃለህ? ወገኖቼ፣ እግዚአብሔር አምላካችን ከእኛ የሚፈልገው ነገር አለ። እኛ ከሱ እንደምንፈልግ ሁሉ እግዚአብሔር ከእኛ የሚፈልገው ነገር አለ። ምንድን ነው የሚፈልገው? እግዚአብሔር ምን ይፈልጋል? ደግሞ እሱ እግዚአብሔር አይደል? ምን ይፈልጋል ከእኛ? በዚህ ክፍል ውስጥ እግዚአብሔር ከእኛ የሚፈልጋቸውን አምስት ነገሮች ይናገራል። ዛሬ አንዱን አጠር አድርገን እናይና በቀረው ጊዜ እንጨርሳለን። እግዚአብሔር ከእኛ የሚፈልገው የመጀመሪያው ነገር እንድንፈራው፣ እንድንፈራው፣ እንድንፈራው እግዚአብሔር ይፈልጋል። አምላክህን እግዚአብሔርን እንድትፈራው፣ እንድትፈራው እግዚአብሔር ይፈልጋል። ወገኖቼ፣ እግዚአብሔር እንድንፈራው ይፈልጋል። ከምንም በላይ የሆነ ነገር ከምናደርግ፣ የሆነ ነገር ከምናደርግ፣ ለእግዚአብሔር ከምንሰጠው፣ ለእግዚአብሔር ከምንሰዋለት፣ ለእግዚአብሔር እንደዚህና እንደዛ ከምናደርግለት በላይ እግዚአብሔር እርሱ አምላክ ነውና እንድንፈራው እግዚአብሔር ይፈልጋል። ክብር ለእግዚአብሔር ይሁን። ለምንድን ነው የምንፈራው ቢባል፣ በቃ አንድና አንድ ነገር እግዚአብሔር የሚያስፈራ አምላክ ስለሆነ፣ የሚያስፈራ አምላክ ስለሆነ፣ የተፈራ አምላክ ስለሆነ እግዚአብሔር እንፈራው። ቁጥር 17፣ አምላካችሁ እግዚአብሔር የአማልክት አምላክ፣ የጌቶች ጌታ፣ ታላቅ አምላክ፣ ኃያልና የሚያስፈራ ነውና። የሚያስፈራ ነው። እግዚአብሔር የሚያስፈራ አምላክ። እንደ እግዚአብሔር ቃል አገልጋይ ወገኖቼ ሆይ እላችኋለሁ፣ እግዚአብሔር ያስፈራል፣ ያስፈራል። ከእግዚአብሔር ጋር በእውነት የተገናኙ፣ እግዚአብሔርን ያወቁ፣ እግዚአብሔርን የተረዱ ሰዎች ፈራው ነው ያሉት። ፈራው። አይደለም እግዚአብሔር፣ እግዚአብሔር የተገለጠበት ቦታ እንኳን ያስፈራል። በእውነት ይሄ ስፍራ እንዴት ያስፈራ አለ ያዕቆብ። እግዚአብሔር ከተገለጠ በኋላ ይህ የእግዚአብሔር ደጅ ነው። እግዚአብሔር የተፈራ አምላክ ነው። የሚያስፈራ አምላክ ነው። ስለዚህ እግዚአብሔርን ልንፈራው ይገባል። በአንደኛ ዜና 16:25 ላይ እግዚአብሔር ታላቅ ነው፣ ምስጋናው ብዙ ነው ይልና ከአማልክት ሁሉ በላይ ሊፈራ የሚገባው ነው ይላል። እግዚአብሔር የተባረከ፣ ሊፈራ የሚገባው አምላክ ነው። እግዚአብሔር ሊፈራ የሚገባው አምላክ ነው። ከምን በላይ? ከአማልክት ሁሉ በላይ። I'm sorry፣ አንዳንድ ጊዜ ያንን ቤትና ይህንን ቤት ማወዳደር ብዙ አልወድም፣ ግን ለመረዳታችን ግድ ይሆናል። ታውቃላችሁ፣ አጋንንትን ጣዖትን የሚያመልኩ ሰዎች ጣዖቶቻቸውን አጋንንቶቻቸውን የሚፈሩትን ያህል የእግዚአብሔር ሕዝብ እግዚአብሔርን ይፈራ እንደሆነ I'm not sure። በብዙ ስም የሚጠሩ ብዙ አማልክቶች አሉ። እነሱን የሚያመልኩ ሰዎች የሚፈሯቸውን ያህል እግዚአብሔርን የምናመልክ ሰዎች እግዚአብሔርን እንፈራ ይሆን? እንፈራ ይሆን እግዚአብሔር? ይሄ የእግዚአብሔር ቃል የሚነግረን እግዚአብሔር ከአማልክት ሁሉ በላይ የተፈራ አምላክ ነው። የተፈራ አምላክ ነው። እንደ እግዚአብሔር የሚያስፈራ አምላክ የለም። የሚያስፈራ አምላክ የለም። ሰዎች ብዙ የሚፈሯቸው ነገሮች አሉ፣ የሚፈሯቸው አማልክቶች አሉ። እንደ እግዚአብሔር የሚያስፈራ አምላክ የለም። ስለዚህ እስራኤል ሆይ፣ አምላክህ እግዚአብሔር ከአንተ የሚፈልገው እንድትፈራው፣ እንድትፈራው፣ እንድትፈራው። መዝሙር 96 4 እና 5 ላይ እግዚአብሔር ታላቅ ምስጋናው ብዙ ነውና በአማልክትም ሁሉ ላይ የተፈራ ነውና። የአሕዛብ አማልክት ሁሉ አጋንንት ናቸው፣ እግዚአብሔር ግን ሰማያትን ሰራ ይላል። ክብር ለእግዚአብሔር። የአሕዛብ አማልክት፣ ሌሎች አማልክቶች መጽሐፍ ቅዱስ የሚነግረን ከእግዚአብሔር በቀር ሌላው አምላክ የሰው እጅ ስራ ነው፣ የአጋንንት ነው ነው የሚለው፣ አጋንንት ነው። ይህንን ክፍል የአሕዛብ አማልክት አጋንንት ናቸው የሚለውን አዲሱ መደበኛ ትርጉም ጣዖታት ናቸው ይለዋል። እግዚአብሔርን የማያመልኩ ሰዎች የሚያመልኳቸው ሌሎች አማልክት አጋንንት ናቸው፣ ጣዖታት ናቸው። የእግዚአብሔር ቃል እሱ ነው። አንድ አምላክ አለ፣ እሱም እግዚአብሔር። ከእግዚአብሔር በቀር ሌላው የሰው እጅ ስራ፣ ሌላው ጣዖት፣ ሌላው ግዑዝ ፍጥረት፣ ሌላው አጋንንት ነው። መዝሙር 115 ቁጥር 4 እና 4 እስከ 7 እንደዚህ ይላል። መዝሙር 115 ቁጥር 4 እስከ 7፣ የአሕዛብ ጣዖታት የብርና የወርቅ የሰው እጅ ሥራ ናቸው። አፍ አላቸው አይናገሩም፣ ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ አፍንጫ አላቸው አያሸቱም፣ እጅ አላቸው አይዳስሱም፣ እግር አላቸው አይሄዱም፣ በጉሮሯቸውም አይናገሩም። ቁጥር 8፣ የሚሰሯቸውም የሚያምኑባቸውም እንደነሱ ይሁኑ። እነዚህ ናቸው የአሕዛብ አማልክት፣ ምንም የማይሰሩ። ግን እኔና እናንተ ምንም አይሰሩም እንደምንላቸው አይደለም። ሲፈሯቸው፣ ሲፈሯቸው፣ ሲፈሯቸው በየሾፑ ያሉ እኛ ምን የምንላቸው ሁሉ እነሱ እንደሱ አይደለም። ሲፈሯቸው የሰው እጅ ስራ የብርና የእንጨት የድንጋይና የምን። ወገኖቼ ሆይ፣ እግዚአብሔር ከአማልክት በላይ የተፈራ አምላክ፣ የተፈራ አምላክ። እሱ የብርና የእንጨት የሰው እጅ ስራ ሳይሆን እሱ ሁሉን የሰራ የዓለማት ሁሉ ፈጣሪ ነው። ክብር ለእግዚአብሔር ይሁን። እግዚአብሔር የተፈራ አምላክ። መዝሙር 111 ቁጥር 9 እና 10፣ ለሕዝቡ መዳንን ሰደደ፣ ኪዳኑን ለዘላለም አዘዘ፣ ስሙ የተቀደሰና የተፈራ ነው ይላል። መዝሙር 111 ቁጥር 9 እና 10። ስሙ የተቀደሰና የተፈራ ነው። እግዚአብሔርን መፍራት የጥበብ መጀመሪያ ነው። ትእዛዙንም የሚፈጽሙ ጥሩ ማስተዋል አላቸው፣ ምስጋናውም ለዘላለም ይኖራል ይላል። እግዚአብሔር የተባረከ። እግዚአብሔር የተፈራ፣ ስሙ የተፈራ። ክብር ለእግዚአብሔር። ስሙ የተቀደሰና የተፈራ። ወገኖቼ፣ እግዚአብሔር ሰው አይደለም። እግዚአብሔር ጣዖት አይደለም። እግዚአብሔር ግዑዝ አይደለም። የሰው እጅ ስራ አይደለም። አይደለም። እግዚአብሔር በሰማይና በምድር የወደደውን የሚያደርግ፣ የሁሉ የበላይ፣ ሁሉ የእርሱ የሆነ ታላቅ አምላክ ነው። የተፈራ አምላክ።
ይሄ አምላክ የኔ አምላክ የአንተ አምላክ ከሆነ ከኛ የሚፈልገው ነገር እንደ አምላክ እንድንፈራው፣ እንደ አምላክ እንድንፈራው እግዚአብሔር ይፈልጋል። የጌታ ስም ብሩክ ይሁን። እግዚአብሔር አምላክ ስለሆነ ሊፈራ ይገባዋል። እኛ የእግዚአብሔር ልጆች ስለሆንን እግዚአብሔርን ልንፈራ ይገባል። ወገኖቼ፣ በዚህ ዘመን ከእግዚአብሔር ሕዝብና ከእግዚአብሔር ቤት እየጠፋ ያለው ነገር ቢኖር ምንድን ነው? እግዚአብሔርን መፍራት፣ እግዚአብሔርን መፍራት። የሚደረጉ ነገሮች ይደረጋሉ። ምን እሱ አይደል የሚፈልገው? ማድረግ አይደለም። እግዚአብሔር የምናደርገውን እንድናደርግ ሳይሆን ቀድመን እሱን እንድንፈራው ነው የሚፈልገው። ከምናደርገው በላይ እግዚአብሔርን እንድንፈራ፣ እግዚአብሔርን እንድንፈራ። በሚልክያስ፣ ትንቢተ ሚልክያስ ምዕራፍ 1 ቁጥር 6 ላይ እግዚአብሔርን ለሚያመልኩ፣ ለእግዚአብሔር ለሚሰዉ፣ በቤተ መቅደሱ ለሚያጥኑ፣ እግዚአብሔር አምላካችን ለሚሉ፣ አገልግሎቱን ለሚያከናውኑ ለካህናት እግዚአብሔር እንደዚህ ይላቸዋል። ሚልክያስ ምዕራፍ 1 ቁጥር 6፣ ልጅ አባቱን ባሪያም ጌታውን ያከብራል። እኔ አባት ከሆንኩ መከበሬ የታለ? የታለ መከበሬ? ጌታስ ከሆንኩ መፈራቴ የታለ ይላል እግዚአብሔር ጸባዖት። የታለ? እነዚህ ሰዎች እኮ ወገኖች እግዚአብሔርን ያመልካሉ። በእግዚአብሔር ቤት ውስጥ ነው። ይሄ በእግዚአብሔር ቤተ መቅደስ ውስጥ የመጣ መልእክት ነው። ትሰዋላችሁ፣ እንደፈለጋችሁ ታደርጋላችሁ። ሁሉ አለ። የሌለው ነገር ምንድን ነው? እግዚአብሔርን መፍራት የለም። እግዚአብሔርን መፍራት ጠፍቷል። እግዚአብሔርን ማክበር የለም። የሚደረገውን እንደፈለጉ ያደርጉታል፣ ግን እግዚአብሔርን አልፈሩም። ስለዚህ እግዚአብሔር በነቢዩ በኩል የት አለ አባት የምትሉኝ ከሆነ ለአባት የሚገባው ክብር የት አለ? ጌታ የምትሉኝ ከሆነ ለጌታ የሚገባው መፈራት የት አለ? ክብር የት አለ? መፈራት የት አለ? ወገኖቼ፣ እግዚአብሔር አምላካችን ብለን የምናመልከው ከሆነ ከእኛ የሚፈልገው እሱን እንድንፈራ፣ እሱን እንድንፈራ። ለዚህ ነው የዕብራውያን መጽሐፍ እንዲህ የሚለን፣ ዕብራውያን 12:28 እና 29፣ ስለዚህ ከቶ የማይናወጥ መንግስት ስለምንቀበል እግዚአብሔርን እናመስግን፣ ደግሞም ደስ በሚያሰኘው መንገድ በአክብሮትና በፍርሃት እናምልከው። ደስ በሚያሰኘው መንገድ እግዚአብሔር እንትኑ ሁሉ በቃ rehearsal ኡ everything፣ by the way ጥሩ ነገር እግዚአብሔር ይወዳል። እውነት ምንም ጥያቄ የለውም። ግን really እግዚአብሔር ደስ ይበለው ብለን ነው የምንጨነቀው ወይስ ሰው ደስ ይበለው ብለን ነው የምንጨነቀው? ለአምልኮ የሚደረጉ ነገሮችን ስናደርግ አምልኮዬ እግዚአብሔርን ደስ ያሰኘው ብለን ነው ወይስ እኛንና audience ኣችንን ደስ ይበለው ብለን ነው? እግዚአብሔር እኔን ፍሩ፣ እኔን ፍሩ፣ እኔን ፍሩ። አምላክ ከሆንኩ መፈራቴ ወዴት አለ? መፈራቴ ወዴት አለ? እግዚአብሔርን እንፍራ። እግዚአብሔር ከኛ የሚፈልገው፣ ከምንም በላይ የሚፈልገው እሱን እንድንፈራው፣ እሱን እንድንፈራው። ቁጥር 29 የሚገርም ቃል ነው በአዲስ ኪዳን። አምላካችን የሚያጠፋ እሳት ነውና፣ ነውና ነው የሚለው፣ ከላይኛው ጋር ይያያዛል። ነውና እግዚአብሔርን በመፍራትና በማክበር እናምልከው። እግዚአብሔር የሚያጠፋ እሳት ነውና።
ስለዚህ ዝም ብሎ አይመለክም ይመስላል። ማስጠንቀቂያ ነው። ዝም ብሎ አይመለክም። ዝም ብሎ ወደ እሳት አይቀረብም። ከእሳት ጋር መጫወት የለም። ማንም አይፈራ እሳት። እግዚአብሔር የሚያጠፋ እሳት። ዛሬ ይሄን መስማት የሚፈልግ ሰው የለም። የካደውም ያመነውም እግዚአብሔር የሚያጠፋ እሳት ነው የሚለውን እሱ አይሰማም። እግዚአብሔር ፍቅር ነው ምናምን፣ እግዚአብሔር it's okay ነው አይልም። እግዚአብሔር እንድንፈራ ይፈልጋል። እንድንፈራ ይፈልጋል። አንዳንዶች አታስፈራሩ ይላሉ። አታስፈራሩ። እግዚአብሔርን በማስፈራራት አይደለም የምናምነው፣ ወይም ደግሞ በማስፈራራት ለማሳመን አትሞክሩ። አይ ስለፈራህም ስላልፈራህም አይደለም የምታምነው። እግዚአብሔር አምላክ መሆኑ ሲበራልህ ታምናለህ። ግን መጽሐፍ ቅዱስ ግልጥ አድርጎ የሚናገረው እግዚአብሔር የሚያስፈራ አምላክ፣ የሚያስፈራ። በእግዚአብሔር ቃልና መንፈስ አደራ የምላችሁ በጌታ ቤት ስንቆይ፣ ስንለምደው፣ መዝሙር ስንችል፣ ቃሉን ስናውቅ፣ መጸለይ ስንችል፣ መንፈሳዊ የሆኑ ነገሮች ማድረግ ስንችል እግዚአብሔርን መፍራት ሹልክ ብሎ በውስጣችን እንዳይጠፋ ተጠንቀቁ፣ ተጠንቀቁ። እግዚአብሔር አይለመድም። እግዚአብሔር ሰው አይደለም፣ ሰው አይደለም። እግዚአብሔር የሚያጠፋ እሳት፣ የሚያጠፋ እሳት። እውነት ነው። አፍቃሪ ነው፣ ወዶናል፣ መርጦናል። ልክ ነው። ለእሱ የሚገባ ፍርሃት አለ፣ ለእሱ የሚገባ ክብር አለ። አንዳንዴ ሰው የምንፈራውን ያህል እንኳን እግዚአብሔርን አንፈራም። መጡ መጡ የምንላቸው ሰዎች አሉ፣ የምንቀጠቀጥላቸው። የእነሱ ያህል እግዚአብሔርን አንፈራም። እግዚአብሔር ይርዳን። ጌታ ኢየሱስ በአዲስ ኪዳን በጣም ግልጥ ያለ ነገር ነው የሚናገረው። ማቴዎስ 10:28 ላይ እንዲህ አለ፣ ስጋን መግደል እንጂ ነፍስን መግደል የማይችሉትን አትፍሩ። ስጋን መግደል እንጂ ነፍስን መግደል የማይችሉትን አትፍሩ። ይልቁንስ ነፍስንና ስጋን በገሃነም ማጥፋት የሚችለው እሱን ፍሩ። እሱን ፍሩ። ማን ነው ይሄን ማድረግ የሚችል? እግዚአብሔር ብቻ ነው። እግዚአብሔር ብቻ ነው። ወገኖቼ፣ ምናልባት በጣም እንደው ካልሳትኩ በስተቀር የሁላችን ፍርሃት በስጋችን ላይ የሚደርስ ነገር የሚያስፈራ አይደል? ፈራው ካልን ለምንድን ነው የፈራነው? ወይ እንዳንሞት ነው፣ ወይ የሆነ አደጋ እንዳይደርስብን ነው እንጂ ሲኦል እንዳንገባ ብለን የምንፈራ አይመስለኝም። በስጋችን ላይ የሚያመጡትን ነገሮች የሚያመጡት ሰዎች ናቸው ወይ ቁሳዊ የሆኑ ምድራዊ ነገሮች ናቸው። ስጋዊ ሞት ጊዜያዊ ነው፣ ቀላል ነው። Actually በትንሣኤ የሚሻር ነው። ከዛ በላይ የሚያስፈራ የዘላለም ሞት አለ። ከዛ በላይ የሚያስፈራ የዘላለም ስቃይ አለ። የዘላለም ጥፋት አለ። መጽሐፍ ቅዱስ አለ ይላል፣ አለ ይላል። እና አይቀለድም፣ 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 አይቀለድም። አንዳንድ ሰዎች እኔ በጣም ዝግንን የሚለኝ ድፍረት ይደፍራል። እግዚአብሔር በዚህ ምክንያት ሲኦል የሚከተኝ ከሆነ ይክተተኝ የሚሉ ሰዎች፣ ይከታል። ምን ችግር አለ? ትገባለህ እንዴ? ምን ዋስትና አለን ላለመግባታችን? በመንገዳችን እየሄድን ፈሪሃ እግዚአብሔርን ጥለን እንደፈለገን እየፋነንን እየኖርን በዚህ ምክንያት የሚከተኝ ከሆነ የምንል ከሆነ ላለመግባታችን ምን ዋስትና አለ? አይቀለድም፣ አይቀለድም። ይከታል። እግዚአብሔር ስጋንም ነፍስንም ማጥፋት ይችላል። በገሃነም መጣል ይችላል። ለዚህ እኮ ነው ጌታ ኢየሱስ it is serious፣ ጌታን መከተል serious ነው። ዓይን ብታሰናክል አውጥተህ ጣላት። ሁለት ዓይን ኖሮ ገሃነመ እሳት፣ ትሉ የማይሞትበት እሳቱ የማይጠፋበት ገሃነም ከምትገባ አንድ ዓይን ኖሮ ወደ መንግስተ ሰማያት ብትገባ ይሻላል የሚለው እኮ ለዚህ ነው። It is serious። ችግር የለውም፣ የፈለግነውን እያየን ችግር የለውም ብንል እኔ የለሁበትም። ተናግሬያለሁ፣ ተናግሬያለሁ። ጌታ ብሏል፣ ችግር አለ። ማውጣት ካለብህ አውጣ፣ እግዚአብሔርን ፍራ። መቁረጥ ካለብህ ቁረጥ። ብትገባ ይሻላል፣ መንግስተ ሰማያት ብትገባ ይሻላል፣ ይሻላል። አይቀለድም፣ በእውነት አይቀለድም። እግዚአብሔር የተፈራ አምላክ ነው፣ የተፈራ አምላክ ነው። ክብር ለእግዚአብሔር። የመጨረሻ ምሳሌ ምዕራፍ 23 ቁጥር 17 እና መክብብ 12 ከ13 ከ14 ላይ ያለውን ቃል አንብቤ ጨርሳለሁ። ምሳሌ 23:17 እንደዚህ ይላል፣ ልብህ በኃጢአተኞች አይቅና፣ ነገር ግን ቀኑን ሙሉ እግዚአብሔርን በመፍራት ኑር ይላል። እግዚአብሔርን በመፍራት ኑር። እዛ ሰፈር የለም እግዚአብሔርን መፍራት። እንደፈለጉ የፈለጉትን እያደረጉ ይኖራሉ። እንደው መቼ ይሆን እኔም እንደፈለግኩ የምሆነው አይባልም፣ አይባልም። እግዚአብሔርን በመፍራት ኑር። መቼ? ሁል ቀን፣ ሁል ቀን። አዲሱ መደበኛ ትርጉም ዘወትር እግዚአብሔርን ለመፍራት ትጋ። ዘወትር እግዚአብሔርን ለመፍራት። እግዚአብሔርን እየፈራን እንኑር። መክብብ 12፣ 13 እና 14፣ እነሆ ሁሉ ነገር ከተሰማ ዘንድ የነገሩ ሁሉ ድምዳሜ ይህ ነው፣ እግዚአብሔርን ፍራ፣ ትእዛዙንም ጠብቅ፣ ይህ የሰው ሁለንተናዊ ተግባሩ ነውና፣ ሁለንተናዊ ተግባሩ ነውና። ቁጥር 14፣ መልካም ይሁን ክፉ፣ ስውር የሆነው ነገር ሁሉ አንድ ሳይቀር ማንኛውም ስራ ወደ እግዚአብሔር ፍርድ ያመጣዋልና ይላል። ወደ ፍርድ ይመጣል። ስለዚህ እግዚአብሔርን ፍራ፣ ፍራ እግዚአብሔርን። ምንም የተሰወረ ነገር የለም። ሁሉ ነገር ይመጣል በፊቱ። እግዚአብሔርን በመፍራት እንኑር። ሁለንተናችን፣ ተግባራችን፣ ውሏችን፣ አዳራችን ሁሉ እግዚአብሔርን በመፍራት። እግዚአብሔር ከኛ የሚፈልገው ምንድን ነው? እንድንፈራው። እግዚአብሔር በፈሪሃ እግዚአብሔር ይባርክ። እንጸልይና እንጨርሳለን።